መውጣትም መመለስም ትችላለች በፈለገችበት ሰዓት። ምሳሌ مش ግዴታ ኢቃማ መሰራትም አለበት። ስለዚህ expired ኡ እንትኑ labour card expired ኡ ከፍርድ ቤት ምንም የሚያገናኙ ነገር የለም። ልክ እንደተናገራችሁ ፍርዱ የወጣ ካርዷን expired ከሆነች በኋላ በ3 ቀን፣ ስለዚህ ምንም ያኔ ፍርዱ የወጣ ከ3 ቀን በኋላ፣ ስለዚህ ምንም የሚያገናኙ ነገር የለም ከካርዱ ጋር። ገባ ወንድም? ይሄን ብቻ ነው ልነግርህ።
ስለዚህ እኔ ገብቶኛል እኮ። ስለዚህ እዚህ ጋር ማርታን የሚመለከታት ነገር የለም ነው ጥያቄያችን። አምን አምኔን ተቀበል።
እሷ አይመለከታትም፣ ግን እሷን ደግሞ ግዴታ እናንተ ማስረዳትም አለባችሁ። እሷ የሚመስላት እኔ እንደበላሁት ይህንን ብር ይሄ ለመንግስት
Okay. እና
የሚመለከት
ይህን ብር የተከፈለው ለመንግስት ነው። እሷ የሚመስላት እኔ እንደወሰድኩባት
Already.
ስሙኝ፣ ማርታ የምትረዳ እኛ በተረዳ ነው መንገድ ነው የምትረዳ አይደል? መቼስ ያሌለውን አለ ብዬ ማርታን ላስረዳት አልችልም። ይህንን ተነጋግረናል። እኔ ማርታ ያሌለውን ነገር ይሄ ይሄ ነው ብዬ ላወራት አልችልም። ግን ደረሰኝ 4,000 ብር አዎ ከፍለሃል ከፍለሃል አንተ 4,000 ግን የሌላው ደረሰኝ ስለሌለን ደረሰኝ የለንም ብለን በሂሳብ ብቻ ተሰራ። በሂሳብ ብቻ እኔ ደረሰኝ ያላየሁትን ነገር እስከ መጨረሻው ደረሰኝ ያላገኘሁትን ነገር ሂሳብ ላይ የምውለው እናንተ ቪዛ በዚህ በዚህ ይወጣል ባላችሁት ነው ተብሎ በእነሱ ነው የሆነ እንጂ ደረሰኝ እያንዳንዱን በዚህ ፋይል ቁጥር አውጡ ተብሎ ነው ፋይል ቁጥር የተሰጠን እንጂ ደረሰኝ የተሰጠን አንድም ደረሰኝ የለም። ደረሰኝ 4,000 ብር አለ። እሱ ለእንትን የተከፈለ ነው። Expired ቀኑ ካለፈ በኋላ እሱ የእሷ ፋይሎች expired ካደረገ በኋላ ተከፍሏል። አዎ 4,000 ብር ለመንግስት ነው የተከፈለ። ይሄ ወረቀት አለ፣ ማስረጃ ነው። ሙናን አስገቡልኝ እያለች ነው። ሙናን አስገቡላት።
ሙናን አስገቡልኝ።
ሙናና ጽጌን፣ ሙናንና ጽጌን።
ሙናን አስገቡልኝ። በቄ
ዋይፋይ እየሰራ ነው።
ሙና flower ላኪ።
ጁያለሽ፣ ጁያለሽ፣ ግቢ ጁዬ ግቢ። ጁዬ አስገቢያት። የት አለች? እሺ።
طيب المهم ወንድሞቼ እኔ ማቃ ጨርሻለሁ እዚህ ጋር ላይ አልሐምዱሊላህ። እንደ ምንም ነገር እንዳለ የለም። እንደ አሁን እንዳሳየው በቂ ወንድሜ ብቻ ማለት ሁላችን ማርታ አስረዳት ታምራት ብር እንዳልበላው እንደተከፈለው ያለ አግባቡ ያለ ምናምን እሱን እናንተ ማለት አስረዷት ብቻ ማለት እኔ
ታምራት እንክት አድርገህ ነው የበላኸኝ። አልበላኋትም አትል። እንክት አድርገህ ነው የበላኸኝ።
አታውሪ አታውሪ። አንቺ ማለት ከኔ ጋር በቃ
እኮ አልበላኋትም አትበላ።
አልተሽኛል። ስለዚህ አንድች ነገር ማለት ብናገር ምንም መስማትም አትፈልግም። አንተ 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 ብቻ ነው የምትይኝ። ስለዚህ እነሱ አንቺ ወኪልሽ ናቸው። የእነሱ የኔ ማለት ወኪል አይደሉም፣ የአንቺ ወኪል ናቸው። መጡ ሁሉንም ነገር አሁንም ማንኛውም ሰው ማለት መምጣት የሚፈልግ ማየት የሚፈልግ እህታችን ጄሪ ወኪልና አንቺ የጻፍሽላት ጠበቃ ናት፣ አይታ ነበረች። I don't know እሷ ቲክቶክ አትጠቀምም መሰለኝ። መምጣትም ከፈለገች ትችላለች። ብቻ ማለት ወንድሞች እዚህ ጋር እናንተም ቀስ ብላችሁ አስረዷት። እኔ ብሯን እንዳልበላሁኝ ይህንን ነገር እንደተከፈለ
የሚያስረዱኝ?
እነሱ ናቸው፣ እኔ አይደለሁም፣ እኔ አይደለሁም። አሁን ያልተከፈለ ደረሰኝ የለኝ ብቻ እነሱ ቁጥር ሰጠዋቸው check እንዲያደርጉ ማረጋገጥም ይችላሉ። 3,000 ድርሃም ማለት እዚህ ጋር ደረሰኝ እንደየላት እኔ ራሴ ነገርኳችሁ። ከዛ ውጪ ትናንትና ነው የከፈልኩት እሱ ነው። ከዛ ውጪ ምንም ነገር ማለት የለብኝም። አሁን labour card ደረሰኝ የለም። Labour card ዋጋው ማንኛውም ሰው ያውቋል። እንደወጣ ደግሞ አሳየዋችሁ። Offer letter ኡ طبعا مستحيل labour card ማለት አይወጣም ያለ labour office። መጀመሪያ labour card ያለ عقد العمل ማለት ነው። መጀመሪያ عقد العمل ይወጣል፣ ከዛም በኋላ ካርዱን ይወጣል። ስለዚህ ይህ ማለት فاتورة ራሱ ባይኖር የታወቀ ነው ማለት ምን ያህል እንደሚከፈል። Missing ማለት የተደረገው ሶስት document ብቻ ነው። እሱ ለእሷ ሰጥቼ ነበረ። እሷ ደግሞ ቃድቾ እኔ አልሰጠኝም ምንም ነገር አለች። እሱ 650 650 650። ከዛ ውጪ ሌላ ደረሰኝ ሲጀመር የለም፣ አያስፈልግም ማለት ነገሩ።
ሲኖር ፊት ለፊታችሁ ደረሰኝ አያስፈልግም። እንደ labor card ማለት እንደወጣ ደረሰኝ ራሱ አያስፈልግም። ዋጋው ማለት የታወቀ ስለሆነ offer letter ኡ እንደዛ ነው። ከዛ ውጭ እኔ ጨርሻለሁ ወንድሞቼ። ከዛ ما بعرف መናገር አያስፈልግም፣ ማስረዘምም ራሱ አያስፈልግም። ጨርሻለሁ። ሳሪ እኔ ልወጣ ነው። በቂ ወንድሜ አመሰግናለሁ። ብሬ ዘመድኩ፣ ሁሉም እዚህ ያላችሁ እወዳችኋለሁ። Sorry። ሰላም አለይኩም።
እንዳትወጣ ታምራት፣ እንዳትወጣ።
ዘመድኩ ከዛም በላይ የእውነት ማለት እኔ ዘመድኩ No ጥሩ
No አይደለም። እንዳትወጣ ማለት ለምትጠየቀው ሁሉ ለመመለስ ዝግጁ፣ እንዳትወጣ። እዚህ ጋር በቂ የሚጠይቅ ከሆነ ሲጀመር ይቅርታ አልጠየቅም።
ወንድሜ።
በመጀመሪያ ደረጃ ያንን
No, እኔ ማለት ይቅርታ ይኸውልህ ወንድሜ፣ ይቅርታ መጠየቅም ካለብኝ ጠየቅኩኝ፣ መጠየቅም ካለብኝ ደጋግሜ ጠይቃለሁ። ግን አሁን
አምነህ በትክክል ላደረግከው ነገር
ይኸውልህ አሁን ሰው ስንት ሰው ማለት እኔ ቆሻሻ ነኝ፣ እኔ ሌባ ነኝ እየተባልኩኝ ፊት ለፊታችሁ አንዳቸው እንኳን አልተናገራችሁም።
አላለቀም።
ስለዚህ እኔ ማለት
እዚህ ጋር አልተሳደበችም። እሷ ይኸውልህ አልተሳደበችም።
ከዚህም በላይ ማለት እኔ ክብሬን እጠብቃለሁ ወንድሜ።
ብሬን የተበላሁት ነው ያለችው።
ከዛም በላይ እኔ ክብሬን እጠብቃለሁ። እናንተ ቁጭ ብላችሁ እንኳን እየሰማችሁ እየተሳደበች ማንንም እንኳን አላወራም።
አንተ ስትሳደብ እኮ እኛ አላወራንም።
አልተሳደብኩም።
ከትናንትና ወዲያ እኮ አንተ ስትሳደብ እኛ አልመለስንም እኮ እዚህ ጋር
እሱን explain አደረግኩኝ፣ አልተሳደብኩም። አሁንም ሶስተኛ ጊዜ ዘመድኩ አሁን ሶስተኛ ጊዜ
ማርቲ አንዴ። ቆይ ቆይ ቆይ፣ እንደዚህ አይደለ። ይኸውልህ ስማኝ፣ አንተ ስትሳደብ እኮ እኛ አላስቆምንህም እኮ፣ ወዲያው ነው ሳራ አጠፋችሁ።
በፍጹም።
ለምን እናት ስትሰደብ፣ አይ አንድ ሰው እናት ብቻ አይደለም የምትሰደበው፣ ገባ?
እኮ ልክ ነህ። ስለዚህ አልተሳደብኩም ማለት አልተሳደብኩም።
አሁን ስለ ይቅርታው ያቆየንና ሉጣ አትበል። ማለትም ሌላ መጠየቅ የሚፈልጉት ነገር ካለ በትክክል መልሰ ነው የምትወጣው።
እሺ አሁን እኔ ደግሞ ስለ እናት እኔ አልተሳደብኩም። Explain እንዳደርግልህ ለሶስተኛ ጊዜ እኔ explain አደርግሃል።
ለእኔ አይደለም explain የምታደርግልኝ
ህዝብ ነው እኮ፣ ህዝብ ነው እኮ፣ ህዝብ ነው። ልክ ነህ። አሁን ለህዝብ እኔ የምናገረው ማለት ነው፣ አንድ ሰው በውሸት ሲምል መጀመሪያ እናቴ ታማለች፣ እንደዚህ ሆኛለሁ፣ እንደዚህ ሆኛለሁ። በውሸት ሲምል ደግሞ መጽሐፍ ቅዱስ ይይዛለሁ ወይም ቁርአን ይይዛለሁ እያለ ይሄንን ነገር ምናልባት በእናቱን በታመመ ሰው በቅርቡ በልጁም በራሱ ሊሞት የሆነ ነገር ሊሆን ይችላል። ይሄ ነው ማለት የተቆራረጠ ቪዲዮ ከተላከላችሁ ወይም በሌላ ከመሰላችሁ ከሆነ ይቅርታ አልኩኝ፣ አለቀ።
አይደለም፣ እኔ በአይኔ አይቻለሁ፣ በጆሮዬ ሰምቻለሁ።
አንተ ያኔ እንደዛ የታመምከው የሰው ገንዘብ በልተህ ነው ማለት ነው። እንዳንተ ትምህርት ከሆነ ማለት አንተ የምትለው የሰውን ነገር እያደረገ በእናቱ ያያል። አንተ እንደዛ የታመምከው የኔ ገንዘብ ስላለብህ ነው። ይሄንን መልስልኝ።
እንዴት እንዴት?
ደግሞ ማለት አንተ ቅስሜን ሰብረክ አላማዬን እንደ ከአበባ እንዴት ነው ሲቀነጠስ እንደዛ ቀንጥሰኝ እኔ በጣም በብዙ ነገር ጎድተኸኝ አሁንም ትጎዳኛለህ ባነጋገር። እንደገና ደግሞ ከኔ አልፈ እናቴን አንተ የኔን ጉሮሮ ብቻ እኮ ሳይሆን የእናቴንም ዘግተሃል። እኔ በጣም ጎበዝ ልጅ በጣም ሳበርክ ሳቄንም ወሰድከው፣ ጉብዝናዬንም ወሰድከው፣ አላማ ቢስ አደረከኝ።
Anyhow ድምፅሽ የተቆራረጠ ነው። እናትሽን አልተሳደብኩም እህቴ፣ ከመሰልሽ ይቅርታ ነው።
አሁን ደግሞ ምን ፈለግ?
አለቀ። ከዚህም በላይ ማለት እኔ ይቅርታ ብዬ አልጠይቅም። ድምፅሽ ይቆራረጣል፣ ድምፅሽ ይቆራረጣል حبيبتي።
እናቴን በጣም ስለምወዳት ልንገርህ፣ እኔ እናቴን በጣም ስለምወዳት ለእሷ ብዬ ብዙ ዋጋ እየከፈልኩኝ እየኖርኩኝ እያለ እኔ የሰውን እናት አንተ እንደዛ ስላልክ ያንተን እናት አልሰድብም።
ዘመድኩ።
ሰማ እኮ እናቴንም ተሳደብክ፣ አላማ ቢስም አደረከኝ፣ ብዙ ነገር አደረከኝ።
እኮ no
አሁን
እሺ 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 ስሚኝ፣ አሁን 7,000 ሰው ፊት ለፊት፣ እሺ ነይ ስሚኝ ስሚኝ፣ አሁን ሰው 7,000 ሰው ፊት ለፊት እኔ እናትሽን የተከበሩ እናትሽን አልተሳደብኩም። No, አንቺ ማለት ግዴታ ማውራትም አለብሽ የሚባል አይደለም። ስሚ ስሚ፣ no, አትጨርሲ። እናትሽን አልሰደብኩልሽም። ከሰደብኩልሽ ደግሞ ይቅርታ።
በቅርቡ ስሞት ማለት በእኔ ነው የሞተችው እንዳትል።
አላህ ይርሐምሃ።
አይደለም።
ከሞተች አላህ ይርሐምሃ።
በቅርቡ ስለምሞት ማለት በእኔ ነው የሞተች፣ በእኔ የኔን ብር በልታ ነው እንዳትልሽ።
ይኸውላችሁ አሁን ይሄ ምንድን ነው? እኔ ማለት እዚህ ቁጭ ብዬ ማለት የምናወራው ምንድን ነው?
የሆነ ነገር በሉ የኔ ቦታ።
ታሜ።
ሰማችሁኝ?
ታሜ፣ ከዚህ ሁላ እኮ አንተ ማለት ነው ሁለት ነገር እኮ ነው የቀረው።
እኔ ጥያቄ አለኝ።
ማርቲ አንድ ጊዜ ታሜ ሁለት ነገር እኮ ነው። አሁን ሁለት ነገር ነው። አሁን ይሄን ሁሉ ነገር እያመጣ
አይደለም አንተ ብሬ ጥያቄ አለኝ። እኔ እናንተ ስም no አዳምጠኝ፣ ብሬ አዳምጠኝ፣ ብሬ
የ4,000 ብሩና አንድ ጊዜ